ክርስቲያኖች እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። ጠይቀነው ጭራሽ መልስ ካልሰጠን አትጠራጠሩ፣ ጠልቶን ሳይወደን ቀርቶ ረስቶን ሳይኖር ቀርቶ የሌለ ሆኖ አይደለም፣ የተሻለ እያዘጋጀልን ስለሆነ።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና።
ማታ ቅሜ ጠጥቼ አጭሼ ገብቼ መብራ ልጅሽ አይደለሁም ይላት ነበር። ሱሴን በሽታ አድርጊብኝ በቃ እንዳቆም እርጂኝ ምናምን አልኳት።
ምክንያት አለኝ ለማዘንበሌ እናት ዓለም ነኝ ይቺ ናት ቃሌ።
ኩኑ እንከ ከመ ብእሲ ጠቢብ ዘይጸውም።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና። ምክንያት አለኝ ለማዘንበሌ እናት ዓለም ነኝ ይቺ ናት ቃሌ። ደጆኜ ካንተ በር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እኔ ወልደ ማርያም ነኝ። ይህ ውዳሴ ማርያም ሚዲያ ነው።
ዛሬም እንደተለመደው የመንፈሳዊ ፕሮግራሞችን አሰናድተን ወደ እናንተ ቀርበንላችኋል። ይህንን ፕሮግራም እስከ ፍጻሜ ድረስ እንድትከታተሉን በእግዚአብሔር ስም እየጠየቅኩኝ፣ ለዚህ መንፈሳዊ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe እያደረጋችሁ፣ ይህንን ቪዲዮ ደግሞ like እያደረጋችሁ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ወደ ፕሮግራሙ።
ክርስቲያኖች፣ እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። ጠይቀነው ጭራሽ መልስ ካልሰጠን አትጠራጠሩ፣ ጠልቶን ሳይወደን ቀርቶ ረስቶን ሳይኖር ቀርቶ የሌለ ሆኖ አይደለም፣ የተሻለ እያዘጋጀልን ስለሆነ እንጂማ እግዚአብሔር እስከ መቼ ችግሩን እስከ መቼ ለኛ ያቃተውን ነገር እያየን እህ እንላለን? ላንተ የሚያቅት ነገር የለም ተብሎ ነው የተጻፈው። ምን ያቅተዋል እግዚአብሔር? ክርስቲያኖች፣ ተስፋ በማይቆረጥበት እግዚአብሔር ተስፋ እየቆረጥን ለምን ሰይጣንን ደስ እናሰኘዋለን? እንደውም ቅዱስ ዮሐንስ አፈወርቅ አንድ ውሻ አንተ ምግብ ስትበላ አጠገብህ ቢቀመጥ ከምግብህ እያነሳ ብትሰጠው ውሻው አንድ ጊዜ ስላጎረስከው ርቆ የሚሄድ እንዳይመስልህ ጠግቦም የሚነሳ ይሆናል ብለህ እንዳትገምት። በሰጠኸው ቁጥር ወደ አንተ ነው የሚጠጋው። ሰይጣንም እንደዚህ ነው። አንድ ጊዜ ስታማረርለት የበለጠ ነው ወደ አንተ የሚቀርበው። እናም ይላል አምላክህን እያመሰገንከው ሰይጣንን በረሃብ ቅጣው ይላል። ስታጉረመርሙ ሰይጣንን አስደሰታችሁት፣ አጠገባችሁት። አሁን ምን ያህል የጠገበ አይመስላችሁም? በኢትዮጵያና በመላው ዓለም ምሬት፣ ማጉረምረም፣ ምስጋና ሲጠፋ እስከ መቼ ተስፋ እየቆረጥን? ተስፋ በማይቆረጥበት እኮ ነው ተስፋ የምንቆርጠው። እስከ መቼ?
ለመምህራችን ቃለ ሕይወትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። እንግዲህ ሁሉም ነገር በጊዜው ሲሆን በጣም ደስ ይላል። ለሁሉም ነገር ጊዜ ያለው፣ ነገርን ሁሉ በጊዜ ውብ አድርጎ የሚሰራ እግዚአብሔር ለእያንዳንዱ ነገር እንግዲህ የራሱ የሆነ ጊዜና ሰዓት አለው። እኛ ባሰብነው ጊዜ እኛ ባሰብነው ሰዓት ላይሆን ይችላል ያ ነገር። ያ ሆነ ማለት ግን እግዚአብሔር አምላክ ጸሎታችንን አልሰማም ወይም ደግሞ ጥያቄያችንን አልተቀበለም ማለት ሳይሆን እግዚአብሔር አምላክ ያንን ነገር በዛን ሰዓት ያላደረገበት የራሱ የሆነ ምክንያት አለው እና እንደኛ መልካም ፍቃድ እንደኛ ሀሳብ ሳይሆን እንደ እግዚአብሔር መልካም ፍቃድ ነው ሁሉም ነገር የሚሆነው እና በትዕግስት መጠበቅ መቻል አለብን። Maybe በዛሬ ዓመት ላይሆን ይችላል፣ maybe ደግሞ በቀጣይ ዓመት ሊሆን ይችላል እና እግዚአብሔር ያለበት ቀን አለ። የውስጣችንን ጥያቄ የጎደሏችንን የጠየቅነውን ሁሉ የሚመልስበት የራሱ የሆነ ጊዜ አለ እና ያንን የእግዚአብሔርን ጊዜ እኛ አናቅም። ስለዚህ በምንጠይቅበት ሰዓት፣ ለእግዚአብሔር ጥያቄያችን በምናቀርብበት ሰዓት፣ ጸሎታችን በምናደርስበት ሰዓት እግዚአብሔር አምላክ ጸሎታችን የሚሰማበት ጊዜና ሰዓት አለው። አብዛኛው ሰው ቶሎ ተስፋ ይቆርጣል። እንደዚህ አይነት ነገር አለ እና እግዚአብሔር ግን ያንን ነገር ያላደረገበት የራሱ ምክንያት ስላለው ውድ ኦርቶዶክሳውያን እግዚአብሔር አምላክን በምንጠይቅበት ጊዜ፣ ጸሎታችንን በምናደርስበት ጊዜ በትዕግስት ጸንተን መጠበቅ መቻል አለብን እና ከአባታችን እንግዲህ የምንማረው ከመምህራችን የምንማረው ይህንን ነገር ነው እና ጸሎት በምናደርስበት ሰዓት ጥያቄዎቻችን የሚመለሱበት የራሱ ሰዓትና ጊዜ ያለው ማለት ነው። ያንን በትዕግስት መጠበቅ መቻል አለብን እንጂ ተስፋ መቁረጥ የለብንም። ሌላ ነገር ማሰብ የለብንም እና በእግዚአብሔር ልንታመን ይገባል። ፍጹም አምላክ ነው፣ የለመነውን የማይረሳ አምላክ ነው እና በትዕግስት ሁሉንም ነገር መጠበቅ መቻል አለብን። እርሱ በጊዜው የሚያደርጋቸው ነገሮች ሁሉ ግሩምና ድንቅ ነገር ናቸው እና ወደ ኦርቶዶክሳውያን ጸሎታችሁን፣ ጥያቄያችሁን በምታቀርቡ ሰዓት በትዕግስት ምላሻችሁን መጠበቅ መቻል አለባችሁ ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን።
ይመስለኛል።
ማታ ቅሜ ጠጥቼ አጭሼ ገብቼ መብራት ልጅሽ አይደለሁም ይላት ነበር። ሱሴን በሽታ አድርጊብኝ በቃ እንዳቆም እርጂኝ ምናምን አልኳት። በቃ ልክ እንደዛው እኔ ራሱ የሆነ ነገር አርግታልኝ ወላ በድያት መልሼ ጠይቃት ነበር። ምን አርግቼሽ ነው ብዬ፣ እኔ እኮ ነኝ ጥፋተኛው፣ እኔ ነኝ በደለኛ።
አንቺን መርጫለሁ እናቴ ሆይ ስሚ።
በጣም ህይወቱን የለወጠው ትምህርት አለ፣ ስብከት አለ ብለውኛል። የማን ስብከት ነው? ምን አይነት ስብከት ነው?
አንቺን መርጫለሁ።
ዲያቆን ሄኖክ ኃይሌ።
የዲያቆን ሄኖክ፣ እኔ አንድ ነገር መስማማበት ከዲያቆን ሄኖክ ጋር አለ። በቃ ምንም ልሁን ምንም ከቤተ ክርስቲያን ዞር ማለት አልፈልግም። የፈለኩትን ነገር ላድርግ። እኔ ምንም ነገር ሆኜ ቤተክርስቲያን እንዴት ነው በቃ የሚመጣው? በቃ ማለት መመለስና መቀየርን ስለምፈልገው ምንም ልሁን ተመልሼ አርቅም። እኔ ኃጢአተኛ ነኝ፣ በደለኛ ነኝ ምናምን ብዬ አርቅም።
ምዕመናን ምንም ቆሻሻ ውስጥ ብንሆን ከቤተ ክርስቲያን መውጣት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣል። ሁላችንን በቸርነቱ ያውጣል።
ኩኑ እንከ ከመ ብእሲ ጠቢብ ዘይጸውም ወይጼሊ ወያስተሰሪ በእንተ ኃጢአቱ ሁሩ በጽድቅ ትርከቡ ሰናይ ይላል።
አብዛኛው ጊዜ የዲያቆን ሄኖክን ስብከቶች፣ የመምህር ኢዮብን ትምህርቶች አብዛኞቻችን እንወዳቸዋለን እና እንደዚህ just በደንብ ስለሚያስተምሩ፣ ቃሉን በደንብ አድርገው ስለሚገልጹ ብቻ ሳይሆን እንደነዚህ ያሉ ወጣቶችም ስለሚለወጡባቸው፣ እንደነዚህ ያሉ ወጣቶችም ስለሚቀይሩባቸው ጭምር ነው እነዚህን ስብከቶች በደንብ የምንወዳቸው። እና ሰው እንደዚህ ተቀይሮበት፣ በዚህ ትምህርት በዚህ ስብከት ተምሮበት ስናይ ደግሞ፣ ተለውጦበት ስናይ ደግሞ እጅግ በጣም ደስ የሚል ነገር ነው። እና የምታስተምሩት ነገር፣ የምትናገሩት፣ የምትሰሩት ነገር ፍሬ ሲያፈራ፣ እንዲህ ሰው ቀይሮ ስታዩ እጅግ በጣም ደስ የሚል ነገር ነው። እና ይህ ወንድማችንም እንግዲህ ከነበረበት ሱስ፣ ካለበት ሕይወት በዲያቆን ሄኖክ በስብከት እንግዲህ የተቀየረ የተለወጠ ወንድማችን ነው። እግዚአብሔር አምላክ በእውነት እኛም ቃሉን ብቻ መስማት ሳይሆን፣ ወንጌሉን ብቻ ማዳመጥ ሳይሆን፣ በሰማነው ቃል ፋንታ ደግሞ ፍሬ እንድናፈራ እግዚአብሔር አምላክ በእውነት ለዚህ ልጅ የሰጠውን ልብ ለእኛም ይስጠን። ክቡራን ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁላችሁ የመንፈሳዊ ፕሮግራም ይህንን ይመስላል። በቀጣይ በሌሎች ፕሮግራሞች እስክንገናኝ ድረስ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። ውዳሴ ማርያም ሚዲያን subscribe እያደረጋችሁ በዚህ ቻናል ላይ የሚቀርቡ ልዩ ልዩ መንፈሳዊ ፕሮግራሞችን እንድትደግፉና እንድታበረታቱ በእግዚአብሔር ስም እጠይቃችኋለሁ። መልካም ሳምንት ይሁንላችሁ።